ካፌ ስትዞር ውለህ፣ ሰው ስታማ ውለህ፣ በየሰው ቤት እንጀራ ስትበላ ስትዞር ውለህ፣ ከዛ በኋላ መጥተህ ወይ social media ስትከታተል ውለህ፣ ከ social media ላይ አንዳንድ ሰዎች ነበሩ የሚሰብኩትን ርዕስ እንኳን የማያውቁ ማለት ነው። የሚሰብኩትን ርዕስ የማያውቁ እና ደውለው አንዳንድ ጊዜ በምን ርዕስ ላይ ላውራ፣ እስኪ ርዕስ ንገረኝ፣ ትንሽ ስለ ርዕሱ መረዳት ትንሽ እስኪ አንዳንድ highlight ኦች ስጠኝ ምናምን ይላሉ። ካልተዘጋጀህ እንዴት ነው የምትሰብከው? ካልተጋህ እንዴት ነው የምትሰብከው? የትጋት መጠን ሀብት ይፈጥራል። የትጋት መጠን ጥበብ ይፈጥራል። የትጋት መጠን ኃይል ይፈጥራል። የትጋት መጠን ሰውነትህን ያስለምዳል። የትጋት መጠን የምትሰራውን ስራ በቀላሉ እንድታከናውን ያደርጋል። ስለዚህ ስንፍና በቃ ከሰው ህይወት ውስጥ ከልጅነቱ ጀምሮ የታሰረ ነው። በሰውነቱ ላይ አለበት። በትር ያረቀዋል። ተግሳጽ ማለት ነው። ስትገስጸው፣ ስትቀጣው፣ በበትር ስትመታው ልጅህን ስንፍና ከላዩ ላይ ይሄድለታል። ስንፍና ልጅ እንትን አርግ ደክሞኛል አጥና ስትለው እንቅልፌ መጥቷል፣ እንትን በል ስትለው ምክንያት እየፈጠረ፣ ነገር ግን ደግሞ game ለመጫወት፣ ቲቪ ለማየት ምናምን ግን ደስ ይለዋል። ለምንድን ነው? ይሄ የህይወት አቅሙን የማይገነባበትን የማያስለምደውን ነገር የማይጠቅመው ነገር ላይ ጊዜውን ያሳልፋል። የሚጠቅመው ነገር ላይ አይተጋም። ስለዚህ ስንፍና ልብ ውስጥ አለ ማለት ነው። ምን ማድረግ አለብህ? ስንፍና ከልጅ እንዲርቅ አስገድደህም ቢሆን እስኪለምድ ድረስ ማንበብ ማስለመድ አለብህ። ልጅህን አስገድደህም ቢሆን ማጥናት ማስለመድ አለብህ። አስገድደህም ቢሆን ጸሎት ማስለመድ አለብህ። አስገድደህም ቢሆን ማምለክ፣ church መሄድ ማስለመድ አለብህ። ለምን? ልጅ ስንፍና ውስጡ ስላለ፣ መሰልቸት ውስጡ ስላለ በህይወቱ ላይ የሚፈልገው አቅምና ጉልበት ላይ አይደርስልህም። እዛ ደረጃ እንዲደርስልህ ከፈለክ አንተ የመጀመሪያውን ሰውነቱ እስኪለምድ ድረስ ማስለመድ አለብህ። ልክ እንደዚሁ አንተም በደከምክበት በሰነፍክበት ጉዳይ ላይ፣ ለምሳሌ church መሄድ አቁመሃል። Whatever you feel፣ ሚሰማክ ምንም ይሁን፣ እኔ ልንገርክ፣ ሚሰማክ ምንም ይሁን፣ church ላይ ያለክ አመለካከት ምንም ይሁን፣ church ላይ ተመልሰ አይታችኋል። አንድ ሰሞን ከ church ትርቁና መመለስ በጣም ይከብዳችኋል። ስንፍና ውስጥ እየገባህ ነው ማለት ነው። ሰውነትህ እስኪለምድ ድረስ በሚሰማ ስሜት፣ ሐዘንም ይሰማ፣ ደስታም ይሰማ፣ ምንም ይሰማ፣ church ለመሄድ ጨክነህ እሁድ church ነኝ ብለህ ጨክነህ መሄድ ግዴታህ ነው። ያንን ስታደርግ ብቻ ነው ነገሮች የሚቀየሩት፣ የሚለወጡት። ለምሳሌ ትምህርት ቤት የምትማሩ ወጣቶች ጥናት ሲደርስ አጠናለሁ፣ ጊዜ አለኝ፣ ፈተናው ሲመጣ አጠናለሁ ምናምን ካልክ፣ ዛሬ ያለመድከውን በትጋት ዛሬ ያለመድከውን ፈተናው የደረሰ ሰሞን ሸክም ነው የሚሆንብህ። አይምሮክ ራሱ መሸከም አይችልም። ዛሬ ከስር ከስር 30 ደቂቃ እያጠናክ፣ 1 ሰዓት እያጠናክ፣ 2 ሰዓት እያጠናክ፣ እንቅልፍህን እየሰዋ እያወክ እያወክ ስትሄድ፣ ለምሳሌ እኔ ምን አለ ይመሰላችሁ፣ ሌሊት ላይ የሆነ ጊዜ ላይ ሌሊቶች ላይ እነሳለሁ። በጠዋት ሄጄ እጸልያለሁ። በጠዋት እንደዚህ ያደርጋለሁ። በጠዋት እንደዚህ ያደርጋለሁ። ከዛ በኋላ ስራው ያልቅና ለምሳሌ ጠዋት 12 ሰዓት ጸሎት የምንገባባቸው ፕሮግራሞች አሉ። ጠዋት 12 ሰዓት እየሄድኩ እጸልያለሁ፣ እጸልያለሁ፣ እጸልያለሁ። ከዛ ፕሮግራሙ ያልቃል። ፕሮግራሙ አልቆ ወደ ቤት ተመልሰን ስነቃ ከእንቅልፌ 11 ሰዓት እነቃለሁ። እቤቴ እኮ ነው ያለሁት። 12 ሰዓት ጸሎት አልሄድም፣ ግን እነቃለሁ። ለምን? ሰውነቴ ይለምዳል። እየለመድክ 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 ስትሄድ እየተጋህ እየተጋህ ትሄዳለህ። እየሰነፍክም ስትሄድ ይኸውልህ ትነቃና ተመልሰህ ትተኛለህ። ለምን? ፕሮግራም የለም። ትነቃና ተመልሰህ ትተኛለህ። ከዛ በኋላ የምትነቃባቸው አስገዳጅ ጉዳዮች ሲመጡ ሰውነት አልለመደም፣ ይሰለችሃል። ስንፍና በላይክ ላይ ይታሰርብሃል፣ አቅም ያገኛል ማለት ነው። ልብክ ውስጥ ያለ ለተግባር የመነሳትና የመወሰን አቅም ነው። ስለዚህ ልምድ ይፈልጋል፣ ድርጊት ይፈልጋል፣ ሳታቋርጥ ማድረግ ይፈልጋል። በአንድ ቀን ትጉ ሰው ሆነህ መገለጥ አትችልም። በአንድ ቀን ሁሉን በቃ በአካልህም በሐሳብህም ማሸነፍ የምትችል ሰው ሆነህ መገለጥ አትችልም።
በአንድ ቀን ስለማይሆን ሰውነት እስኪለምድ ድረስ ጥናትህን መቀጠል አለብህ። ሰውነት እስኪለምድ ስራ መቀጠል አለብህ። ሁሌ 12 ሰዓት ተነስቶ ቢሮ የሚሄድ ሰው 12 ሰዓት ሲደርስ በፍጹም የመተኛት አቅም አይኖረውም። ለምን? Already ሰውነቱ ለምዷል። ብድግ ብሎ ተጣጥቦ ወደ ቢሮ ይሄዳል ማለት ነው። መንገድ ላይ ትራፊክ አይይዘውም። መንገዱ ሰነፍ ሰው 12 ሰዓት መውጣት ሲገባው 1 ሰዓት ሲወጣ ምን ይሆናል? Jam ይሆንበታል። መንገድ ላይ ብዙ ሰዓቱን ያጠፋል። ስራ ቦታ ሲደርስ already fail አድርጓል። ሰውነቱ ዝሏል። በመንገድ ላይ በነበረው ነገር ተሰላችቷል። ስራውን በትጋት አይሰራም። ስለዚህ ቆይ ዛሬ ደክሞኛል ብሎ ሻይ ሊጠጣ ይሄዳል እያለ አገራችን አትለወጥም። እናንተም አትለወጡም፣ አገራችሁም። ምክንያቱም አንድ ነገር ይግባችሁ፣ በማንኛውም ጉዳይ የተገበራችሁት ብቻ ነው ውጤት የሚመጣው። አሁን ሰሞኑን አንድ ጉብኝት ነበረን። በዚህ በደህንነት ቢሮዎች አካባቢ ላይ ያለን በመከላከያ አየር ኃይል ምናምን እየዞርን ጎብኝተን ነበር እና የሃይማኖት አባቶች ተብሎ ጎብኝተን መጨረሻ ላይ ቤተ መንግስት አካባቢ ስለሚሰሩ ፓርኮች፣ ተጨማሪ የሳይንስ ሙዚየሞች ምናምን ምናምን እያየን ነበር እና ስለነኛ አስጎብኛችን እየነገረን እንደዚህ ብለዋለን። የጠቅላይ ሚኒስትሩ ትልቅ አቅማቸው አንድም ፕሮጀክት ከጀመሩ ተከታትለው ያስፈጽሙታል አለ። ተከታትለው። ስለዚህ አሁን ስትከታተለው ወይንም ስተገብረው ብቻ ነው ውጤት የሚያመጣው ማለት ነው። አንዳንድ ፕሮጀክቶች ተጀምረው ተረስተዋል። 11 ዓመት 20 ዓመት ሊባል ሁሉ ይችላል። ፕሮጀክቱ እኮ በጣም የሚገርም ውጤት የሚያመጣ በ20 ዓመት ውስጥ የተሰራበትን ነገር ጨርሶ መልስ የሚሰጥ ማለት ነው። ለምሳሌ ዩኒቲ ፓርክ የሚባለው ዩኒቲ ፓርክ ከተሰራ በኋላ ጎብኚዎች ገብተው በአንድ ዓመት ውስጥ የተሰራበትን ገንዘብ ሙሉን መልሶታል ይባላል። Understand አረጋችሁት? ምን ማለት ነው? የተገነባበትም በዓመት ውስጥ እየገነባኸው 3 ዓመት ቢፈጅ ኖሮስ የግንባታ የምታወጣውም ያሰለችሃል። ከእንደገና ደግሞ በዓመት ውስጥ ልትመልሰው የምትችለውን ሀብት lose ታደርጋለህ። ብዙ ነገር fail ታደርጋለህ። ስንፍና ወደ ውጤት እንዳትደርስ የሚከለክልህ፣ ተግባርን እንዳትሰራ፣ ምን ማድረግ እንዳለብህ ምን እንደምታመጣ አውቀህ ልብህን በቸልተኝነትና በድካም የሚሞላ ኃይል ነው። ስለዚህ ስንፍና እንዲለቅህ ሳታቋርጥ እንቅስቃሴ አድርግ። 1 ሰዓት፣ 2 ሰዓት፣ 30 ደቂቃ፣ 1 ሰዓት፣ 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ እያልክ ጀምር። በቃ አልችልም ብለህ ከ1 ሰዓት አትጀምር፣ ከ2 ሰዓት አትጀምር። No በቃ ቶሎ ተሸንፈህ የምትወጣበትን አታደርግ። 10 ደቂቃ አድርግ፣ 20 ደቂቃ አድርግ፣ 30 ደቂቃ አድርግ፣ 1 ሰዓት አድርግ፣ 2 ሰዓት አድርግ። ስፖርትም ይሁን ማንበብም ይሁን የስራ ትጋትም ይሁን እየጨመርክ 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 ሰውነት already የሚለምድ ነገር ነው። ለማዳ ነው የምትሆነው። ሰውነት በባህሪው የሚለምድ ነው። ስታስለምደው የሚለምድ ነው። ለምሳሌ ስፖርት ብትሰሩ የፈለገ እንደ 200 ምናምን ፓውንድ ነህ አንተ አትችልም ስፖርት ምናምን ተብለ 300 ምናምን ፓውንድ አላያችሁም? ትልቅ ኪሎ lose የሚያደርጉ፣ ኪሎአቸውን የሚቀንሱ፣ በአመጋገብ የሚቀንሱ፣ በስፖርት የሚቀንሱ እንደዚህ ውድድር ይደረጋል እና ትልቁን ኪሎ የቀነሰ ሰው አንደኛ ወጥቶ በብዙ መቶ ሺህ ዶላሮች ይሸለማል። አይቻልም አይባልም። ታውቃላችሁ፣ አይቻልም አይባልም። ሰውነትህ ለመወፈር የስንፍናን አቅም እንደተጠቀመ ለመስተካከል የትጋት አቅም ደግሞ አለው፣ ሁሉም አለው። እኔ ልንገርህ፣ ምንም ነገር ድሃ ብትሆን፣ ትምህርትን fail ያረክ ብትሆን፣ የወደክ ብትሆን፣ ምንም ብትሆን ምክንያቱ ስንፍና ነው። ምክንያቱ ስንፍና ነው። ምክንያቱም የሰው ሀብቱ ትጋቱ ነው ይላል። ሀብት በትጋት ውስጥ ነው ያለ። በጣም ክብር በትጋት ውስጥ ነው ያለው። ለምሳሌ ሯጭ ሆነህ ሪከርድ መስበር የምትችለው በጣም ብዙ training ከሰራክ ነው። ሰውነትክ ዛሬ 10,000 ሜትሩን በ28 ደቂቃ ገብቶ ከሆነ፣ ሪከርዱ 26 ደቂቃ ከሆነ፣ ሰውነትክ በ25 እስኪገባ ድረስ ማስለመድ ትችላለህ። ማስለመድ training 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 ነው። ከዛ በኋላ ስንፍና ነው የሚለቅክ። አልችልም የሚለው ይለቃል። ሰውነት የሚለምድ ነገር ስለሆነ ማለት ነው። Limitation ኑን እየጣስክ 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 ስትሄድ record ኡን ሰብረዋል። ክብር ይመጣል ማለት ነው። ሀብት ይመጣል ማለት ነው። ትጋት ነው አቅም። አቅም ትጋት ነው፣ ሌላ ነገር አይደለም። የመትጋት አቅም ነው ነገሮችን አልፈህ እንድትሄድ የሚያደርግህ፣ ባለጠጋ የሚያደርግህ። በትምህርት ማጥናት ስትጀምር አይገባኝም፣ አላስታውስም። ስለ ማስታወስ ራሱ ሰውነት train ነው የሚሆነው፣ መሰልጠን ነው። አልችልም የሚባለው ነገር የስንፍና መገለጥ ነው። ማድረግ አላውቅም የስንፍና መገለጥ ነው። ስንፍናን ከህይወታችሁ አስወግዱ። ስንፍናን ከመንገዳችሁ አስወግዱ። ስንፍናን ከልምምዳችሁ አስወግዱ። ስንፍና ከህይወታችሁ ከተወገደ ድሃ አትሆኑም፣ ያልተማረ አትሆኑም፣ ክብር የሌለው አትሆኑም፣ ቅጥረኛ ባሪያ አትሆኑም። ሁል ጊዜ ትጋታችሁ ወደ ክብር ያመጣችኋል። ትጋታችሁ ወደ አሸናፊነት ያመጣችኋል። ትጋታችሁ ወደ ጠንካራ ልምድ ወዳለው ሰውነትና አቅም ያመጣችኋል። ስለዚህ ስንፍናን ከህይወታችሁ ላይ ጣሉና ብርታትንና ጉልበትን፣ ትጋትንና ጽናትን በህይወታችሁ ላይ አስለምዱ። ያን ጊዜ ህይወታችሁ በታላቅ ክብርና ደስታ፣ በአሸናፊነት፣ በብዙ ፍሬያማነት ትሞላላችሁ። በድንገት የሚመጣ ፍሬና ውጤት የለም። በትጋት ግን የሚገለጥ ብዙ ፍሬ አለ። ሻሎም።